ተማርን ያለነው እግዚአብሔር ለምድሪቱም ለእኛም እየተናገረ ያለውን የእግዚአብሔርን ቃል ነው። ለምድሪቱም ለእኛም። በባለፈው ሳስተምር ሰምታችሁ ከሆነ አንድ ሀሳብ አንስቻለሁ። በረከት በእግዚአብሔር አቅርቦት ውስጥ ምን ማለት ነው? መኖር ነው የሚል ቃል። እርግማን ደግሞ ከእግዚአብሔር አቅርቦት ውጭ መኖር ነው። ይህንን ሁለት ሀሳብ በባለፈው ሳምንት ትምህርታችን ላይ እንደ ርዕስ አድርገን የጀመርነው። በረከት የምንለው ነገር በእግዚአብሔር አቅርቦት ውስጥ ሰው ምን ሲል ሲኖር፣ የእግዚአብሔር አቅርቦት ሰውን ሲያገኘው ያ ሰው የበረከት ሰው እንለዋለን። ሰዎች ደግሞ ሰዎችም ፕላኔቱም ሊሆን ይችላል። ከእግዚአብሔር አቅርቦት ውጪ ከሆነ ያ ነው የእርግማን ሕይወት ብለናል። ይህንን ቃል መሰረት አድርገን ስንማር ያነሳናቸው ሀሳቦች አሉ። በመጽሐፍ ቅዱሳችን በባለፈው የሰጠኋችሁ ማስረጃ ላይ እግዚአብሔር በኤደን ገነት ሁሉን አስተካክሎ ምን አለ? ፈጠረ። ለምን? ዘፍጥረት ምዕራፍ 1 ቁጥር 1 እግዚአብሔር ሰማያትንና ምድርን ምን አለ? ፈጠረ ይልና ምድር ቅርጽ አልባና ምን ነበረች? ባዶ ነበረች። ባዶ ነበረች ማለት ምንም የለም ውስጧ፣ void and shapeless ነበረች። የተገፋች የተጣለችና ቅርጽ አልባ ምድር ነበረች። ከዛ እግዚአብሔር ተገለጠ፣ ብርሃን ይሁን አለ፣ ብርሃን ሆነ። እግዚአብሔር ውሆች ይከፈሉ አለ፣ ውሆች ተከፈለ። እግዚአብሔር ምድር ትውጣ አለ፣ ምድር ወጣች። እግዚአብሔር አምላክ ታብቅል አለ፣ አበቀለ። በውሃው ደግሞ እንስሶች ይፈጠሩ አለ፣ በሰማይ ከዋክብቶች ይፈጠሩ አለ፣ በምድር ላይ እንስሶች ተፈጠሩ። አንደኛ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን እያለ መጽሐፍ ቅዱሳችን ይናገራል። ያ እግዚአብሔር በአቅርቦቱ ምድርን ምን አላት? ሞላት። እግዚአብሔር ምድር ላይ የሚያበቅሉትን ዘር ሁሉ ፈጠረ። እግዚአብሔር በባህር ውስጥ የሚኖሩ ፍጥረቶችን ፈጠረ። እግዚአብሔር ከዋክብቶችን፣ ህዋውን በከዋክብቶች ምን አለው ነው የሚለው? ሞላው። በሌሊትና በቀን የሚሰለጥኑ ጨረቃንና ፀሐይን ምን አለ? ፈጠረ። እግዚአብሔር ሞላው ምድሩን። ባዶ የነበረውን ምድር፣ ቅርጽ አልባ የነበረችውን ምድር ስርዓትና መልክ አስያዛት። ቀጥሎ መጽሐፍ ቅዱሳችሁ ላይ ዘፍጥረት ምዕራፍ 2 ላይ እንደዚህ ይላል፣ ሰውም ይንከባከብ ያለማት ይጠብቃት ዘንድ በኤደን ገነት ሰውን ምን አለው? አስቀመጠው። Already እግዚአብሔር በውበት የፈጠረውን ደስ የሚል ዓለም፣ ደስ የሚል አዳም እዛ ውስጥ ያበቀለው ነገር፣ የፈጠረው ነገር፣ የኮተኮተው ነገር የለም። እግዚአብሔር አምላክ ነው ያበቀለው። እግዚአብሔር አምላክ ነው ሁሉን ያዘጋጀው። እግዚአብሔር አምላክ ነው ሁሉን ያቀረበው። ከሰው ዘንድ የመጣ፣ ከእንስሶች የመጣ ነገር የለም። እግዚአብሔር ሁሉን አቀረበ፣ provide አደረገ። ሁሉንም መልክና ቅርጽ አስይዞ ሰራው። ከዛ የሰው ልጅንም ወስዶ በኤደን ገነት ምድርን ይጠብቅ ይንከባከብ ደግሞ ምን ይላት ዘንድ፣ ያለማት ዘንድ እግዚአብሔር አምላክ አስቀመጠው ይላል። እንግዲህ በኤደን ገነት ውስጥ ሰው በእግዚአብሔር አቅርቦት ነው የሚኖረው። አዳም ሲፈጠር ዘርቶ ያበቀለው ነገር የለም። እግዚአብሔር ያበቀለውን ከመብላት ነው የጀመረው። እግዚአብሔር የሰጠውን። ለምን? እዛው ክፍል ላይ እግዚአብሔር አምላክም ወደ ሰው መጥቶ እንዲህ አለው፣ በኤደን መካከል ካለው ክፉና ደጉን ከሚያሳውቀው ዛፍ ምን እንዳትል፣ እንዳትበላ። በኤደን ገነት ካሉ ግን ዛፎች በሙሉ ምን በላ አለው? ብላ አለው። በሌላ አማርኛ የሚበላውን ራሱ እግዚአብሔር provide አድርጓል። አዳምን ሲፈጥረው ከመፍጠሩ በፊት ምን መብላት እንዳለበት መርጦ ምን መብላት እንዳለበት እግዚአብሔር አምላክ ምን ብሏል? አዘጋጅቷል። በላቡ አይደለም ኤደን ገነት ውስጥ አዳም የሚኖረው፣ በቁፋሮ ጉልበት አይደለም። እየዘራና እያጨደ አሜኬላና ተምች እየበቀለበት እየተሳቀቀ ከአዋፋት እየጠበቀ አይደለም የሚበላው። ኤደን ገነት ውስጥ እግዚአብሔር ሁሉን አዘጋጅቷል። መጽሐፍ ቅዱስ ላይ ሁሉን ያዘጋጀ ማን ነው ነው የሚለው? እግዚአብሔር ነው ይላል። ሁሉን አዘጋጅቷል እግዚአብሔር። አዳም የሚበላውን አዘጋጅቷል፣ የሚኖርበትን አዘጋጅቷል። ለአዳም አይደለም ለእንስሶች እንኳን የሚበሉትን አለምላሚ ያለውን ምን በሉ አለ? ብሉ፣ ዘሩ በውስጡ ያለበትን ብሉ ብሎ ሰጥቷል። እግዚአብሔር አምላክ በኤደን ገነት ሁሉን ምን ብሏል? አዘጋጅቷል። ኤደን ገነት ውስጥ የነበረው ሕይወት እግዚአብሔር ባዘጋጀው ነገር ውስጥ ነው አዳም የመጣው።
በአዳም ላብ ውስጥ አይደለም እንጀራው ያለው። በአዳም ጥረት ውስጥ አይደለም እንጀራው የነበረው። በአዳም ትጋት ውስጥ አልነበረም አዳም እየበላ የሚኖረው። ሁሉን ያዘጋጀ ማን ነበረ? እግዚአብሔር ነበረ። ሁሉ ተዘጋጅቶ ነበር። የሚበላው፣ የሚኖርበት፣ የሚያደርገው ነገር ሁሉ በእግዚአብሔር ማዘጋጀት፣ በእግዚአብሔር አቅርቦት በተሞላ ዓለምና ሕይወት ውስጥ ነበር የሚኖረው። ያ ነው prosper ያደረገ ሕይወት የምንለው። ያ ነው የብልጽግና ሕይወት የምንለው። በእግዚአብሔር አቅርቦት ውስጥ የተሞላ ሕይወት ምን ሲል ሰው ሲመራ ያ ሰው በእግዚአብሔር በረከት ውስጥ ምን እያለ ነው እንላለን? እየኖረ ነው፣ የተባረከ ነው የምንለው በእግዚአብሔር አቅርቦት ውስጥ ሰው መኖር ከቻለ ነው። እንደምታውቁት መጽሐፍ ቅዱሳችን በባለፈው ዘፍጥረት ምዕራፍ 3 ላይ ምን ይላል? እባቡም ወደ ሴቷ መጥቶ ምን አለ? እግዚአብሔር አምላክ አትብሉ ያላችሁ አለን ሲላት፣ እግዚአብሔር አምላክ በኤደን ገነት ካሉ ዛፎች በሙሉ ብሉ ብሎናል፣ ግን ከኤደን ገነት መካከለኛ ካለው ዛፍ አትብሉ፣ አትንኩትም፣ ከእርሱ በበላችሁ ጊዜ ሞትን ትሞታላችሁ ብሏል አለችው። እባቡም መልሶ እንዲህ አላት፣ ከእርሱ በበላሽ ጊዜ ሞቱን እንኳን ምን አትሉም፣ አትሞቱም። ግን እንደ እግዚአብሔር ስለምትሆኑ አደለ፣ አይኖቻችሁ ስለሚከፈት፣ እውቀት ስለምትሞሉ፣ እንደ እግዚአብሔር ስለምትሆኑ ነው እግዚአብሔር አትብሉ ያላችሁ አለ። ቀጥሎ ሴትዮዋም አይኖቿን አንስታ ተመለከተች፣ ጥበብና እውቀት እንዳለው ፍሬውን አየች፣ በላች። ወስዳም ለባሏ ምን አለችው ይላል፣ አበላችው። ሁለቱም በሉ፣ ራቁታቸውን ሆኑ ይልና በመሸ ጊዜ እግዚአብሔር አምላክ በኤደን ገነት ባለው በአትክልት ስፍራ ይመላለስ ጀመር። አዳምም እግዚአብሔርን ፈርቶ ምን አለ? ተሸሸገ። ቀጥሎ አዳም ወዴት አለህ ሲለው በዚህ አለሁኝ አለው። አትብላ ካልኩ ዛፍ በላህን ሲለው ከኔ ጋር እንድትኖር የሰጠኸኝ እሷ አበላችኝ። እግዚአብሔርም መልሶ ሴቷን ይህን ስለምን አደረግሽ ሲላት እባብ አሳተኝ አለች። ቀጥሎ እግዚአብሔር የተናገረውን ቃል ሰምታችኋል። ዘፍጥረት ምዕራፍ 3 ላይ ወደ አዳም መጣና እንደዚህ ያለ፣ አዳም ከአንተ የተነሳ ምድር የተረገመች ትሆናለች፣ አንተም በሕይወትህ ዘመን ሁሉ ጥረህ ግረህ በወዝህ ላብ እንጀራህን ምን ትላለህ? ትበላለህ። ምን እያለው ነው እግዚአብሔር? ወገኖች፣ አዳም በዚህ ፕላኔት እኮ ብቻውን ነው። በወንዝ ውስጥ የነበረው ብልጽግና የሱ ነው። ከአፈር በታች ያለው ብልጽግና የሱ ነው። ይሄ የምታዩት universe የሱ ነው። ግን አዳም ሕይወት ውስጥ የተፈጠረ አንድ ልዩነት አለ። እግዚአብሔር ከመሬቱ ውስጥ ወርቁን ይዞ አልሄደም። ከመሬቱ ውስጥ diamond ኡን አላጠፋውም። እግዚአብሔር ከመሬቱ ውስጥ ነዳጁን አይደለም ያጠፋው። አዳም ትናንትና የሚኖረው በእግዚአብሔር አቅርቦት ነበረ። አሁን ግን ከኃጢአት በኋላ እግዚአብሔር አምላክ ቀጥታ ለአዳም የተናገረው ከዚህ በኋላ ጥረህ ግረህ ለፍተህ ምን ትላለህ? ትበላለህ። በሌላ አማርኛ በራስህ ብቃት ራስህን እየመገብክ ምን ትላለህ? ትኖራለህ። ይሄ ነው የእርግማን ህይወት። ሰው በራሱ ላብ በራሱ ጥረት ከሆነ እየኖረ ያለው ከእግዚአብሔር አቅርቦት ውጭ የሆነ ህይወት እየኖረ ነው ያለው። አዳም ትናንትና በእግዚአብሔር አቅርቦት ኖረ። በእግዚአብሔር አቅርቦት ሁሉን ያዘጋጀ እግዚአብሔር ነው ስለሚል መጽሐፍ እግዚአብሔር ያዘጋጀለትን እየበላ፣ እግዚአብሔር ያዘጋጀለትን እየጠጣ፣ እግዚአብሔር ያዘጋጀለት ዓለም ውስጥ ነበር የሚኖረው። ወገኖቼ፣ በእግዚአብሔርና በአዳም መካከል ኃጢአት ሲፈጠር እግዚአብሔር ቀጥታ ያለው ከዚህ በኋላ እንጀራህን እኔ አላቀርብልህም፣ እኔ አይደለሁም የምመግብህ። ከዚህ በኋላ እንጀራህን በራስህ ወዝ ላብ በብዙ ድካም ምን ትላለህ? ትበላለህ። ይሄ ነው እርግማን። Listen to me። ይሄ ነው እርግማን። እግዚአብሔር ይሄን ለምድሪቱ ቤተ ክርስቲያን ለሚሰሙኝ ሁሉ ለምን ተናገር እንዳለ ታውቃላችሁ? ይሄን መልእክት ሰዎች አሁንም በክርስቶስ ኢየሱስ ሆነው በጥረት በልፋት በላብ ነው የሚበሉት። ይሄ ማለት ሳይሰራ ይበላል እያልኩ አይደለም። ስራ ሰው የተፈጠረለት ዓላማ ነው። ኤደን ገነትም ውስጥ እኮ አዳም ስራ አለው። በኤደን ገነት እግዚአብሔር ሲያስቀምጠው ምድርን እንዲያለማ፣ እንዲጠብቅ፣ እንዲንከባከብ ነው። እንዲገዛ፣ ክፉን እንዲያሸንፍ፣ ራሱን እንዲደግም፣ እንዲበዛ፣ ፍሬያማ እንዲሆን ነው እግዚአብሔር ያስቀመጠው በኤደን ገነት። በየማለዳው ሲነሳ ምን ላድርግ ብሎ አይጨነቅም። የሚሰራውን ሰጥቶታል። በረከቱ ግን የነበረው በእግዚአብሔር አቅርቦት ውስጥ ነው። ወንቼ ሰዎች ይሰራሉ፣ ሰዎች ይሮጣሉ፣ ሰዎች ይታገላሉ። አሁን እኔ ስለ በረከት ነው የማወራችሁ። በረከት ግን በእግዚአብሔር አቅርቦት ውስጥ ነው ያለው። Blessing የምንለው ሰዎች ተባረኩ የምንላቸው ሰዎች በእግዚአብሔር አቅርቦት ከኖሩ ብቻ ነው። በራሳቸው ላብና ጥረት የሚኖሩ ከእግዚአብሔር አቅርቦት ምንድን ናቸው? ውጭ ናቸው። የነሱ ህይወት የተመሰረተው በማን ላይ ነው? በራሳቸው ላይ። አሳያችኋለሁ ብዙ የመጽሐፍ ቃል ኢየሱስ ሲናገር እንደዚህ አለ፣ ሰው ህይወቱ በሀብቱ ላይ የተመሰረተ አይደለም ይላል። ቃሉን እሰጣችኋለሁ። ህይወቱ በሀብቱ ላይ ወይም በገንዘቡ ላይ የተመሰረተ አይደለም። የሰው ህይወት በእግዚአብሔር ላይ የተመሰረተ ነው። In the beginning ገንዘብ ላይ አይደለም ሰው የሚመሰረተው። ለዛ ነው አለት የሆነው ክርስቶስ ላይ ሰው ይመስረት ስንል የሰው የህይወት መሰረቱ ማን ነው? ራሱ እግዚአብሔር ብቻ ነው። ሰው እውቀት ላይ፣ ሰው ገንዘብ ላይ ተመስርቶ አይኖርም። የእርግማን ህይወት የምንለው የእግዚአብሔር አቅርቦት የሌለበት ህይወት ማለት ነው። እግዚአብሔር ለአዳም በኃጢአት ምክንያት ያ ክፍተት ከተፈጠረ በኋላ ለአዳም ፊት ለፊት የነገረው እኔ አቀርብልሃለሁ ከዚህ በኋላ አለ። ከዚህ በኋላ አዳም ልጆችህም ጥራችሁ ግራችሁ በወዛችሁ ላብ ምን ትላለህ? እንጀራህን ምን ትላለህ? ትበላለህ። ታዲያ ምንድን ነው የበረከት ህይወት? የእርግማን ህይወት በራስ መኖር ነው። ሰዎች አይታችኋል፣ ይቆጥባሉ፣ ይታገላሉ፣ ይነጥቃሉ። ንጥቂያ ለምን በዛ እዚህ ምድር ላይ ሰዎች እየነጠቁ ነው አይደል የሚኖሩት? ከአንዱ ጉሮሮ ነጥቀው ነው አንዱ የሚበላው እኮ። የንጥቂያ ህይወት፣ የመንከራተት ህይወት፣ የሆነ ነገር ለማግኘት የመባዘን የመሮጥ ህይወት ውስጥ ሰዎች የገቡት እንጀራቸው በራሳቸው ላይ ስለተመሰረተ ነው። የክርስቲያን እንጀራ ግን በራሱ ላይ አይደለም፣ በሚያቀርብለት እግዚአብሔር ላይ ነው የተመሰረተው። ለዚህ ነው እግዚአብሔር ስጀምር ትምህርቱ ምን አልኳችሁ? እግዚአብሔር ያቀርባል ወይም እግዚአብሔር የኛ ምናችን ነው፣ አቅራቢያችን ነው። God is my provider ይላል። እግዚአብሔር አቅራቢ ነው። ዘፍጥረት ምዕራፍ 22 ላይ አብርሃም የተራራውን ስም እንዲህ ብሎ ጠራው አይደለም የሚለው? እግዚአብሔር በተራራ ላይ ምን ይላል? ያዘጋጃል። የ Hebrew word እንደዚህ ይላል፣ Jehovah Jireh፣ እግዚአብሔር በተራራ ላይ ምንም በሌለበት ስፍራ ላይ የሚያስፈልገውን ነገር ምን ይላል? ያዘጋጃል። የአብርሃም እምነት ይሄ ነው። እግዚአብሔር አምላክ ምን ይላል? ያቀርባል፣ ያዘጋጃል። የኖረውን እግዚአብሔርን ነው ተራራ ላይ የጠበቀው። እግዚአብሔር አቅራቢ ነው። እግዚአብሔር የሚያስፈልገውን ነገር ምን የሚል ነው? የሚያዘጋጅ ነው። እግዚአብሔር ምን ይላል? ያዘጋጃል። ክርስቲያን እንዴት ይኖራል? በባለፈው ያየነው ጥቅስ ይሄ ነው። ቀጥለን እስራኤል በምድረ በዳ ለ40 ዓመት ሲመራ እስራኤል በራሱ ይራመዳል። እስራኤል እኮ በየማለዳው ድንኳን ይተክላል። በየምሽቱ ድንኳን ሊነቅል ይችላል። ጓዙን ይጠቀልላል። በየማለዳው ዕቃውን ይሸከማል፣ ይጓዛል። ግን እስራኤል ስለተጓዘ አይደለም ከነዓን የገባው። እግዚአብሔር አምላክ ይሄ የእስራኤል የ40 ዓመት ጉዞና ወደ ኪዳን ምድር መግባቱ ከክርስቲያን ሕይወት ጋር ይገናኛል ብለናል። ጥላ ነው ብለናል። ክርስቲያንም በዓለም ምድረ በዳ እየተራመደ ነው። ወደ ተስፋይቱ ምድር ወደ ሰማይቱ ኢየሩሳሌም ምን ይላል ክርስቲያን? ይገባል። ወደ ሰማይቱ ኢየሩሳሌም እስከሚገባ ግን ከግብፅ ከባርነት ቤት ወይም ከዓለምን ክዶ፣ ሰይጣንን ክዶ፣ ጨለማን ክዶ ይሄንን ወደ ከነአን ወይም ወደ እግዚአብሔር ወደ አዲሲቱ ኢየሩሳሌም ጉዞ የጀመረ ሰው በምን አይነት ህይወት ውስጥ ነው የሚመላለሰው? በግብፅ ምድር እስራኤላዊ በሙሉ እንጀራውን በወዙ ላብ ነው የሚበላው። በግብፅ ምድር በግብፅ ምድር እንጀራቸውን ለማግኘት ጡባቸውን ምን ማለት አለባቸው? መጠፍጠፍ አለባቸው። በግብፅ ምድር ሁሉ ተሰራጭተው ገለባ መሰብሰብ አለባቸው። በየዕለቱ ስራና መከራ ይጨምሩባቸው ነበር። ስራና መከራ የሚጨመርባቸው ባሪያ ስለሆኑ ብቻ አይደለም፣ እንጀራቸውን ካልሰሩ ምን አይሉም? አይበሉም። እግዚአብሔር ከግብፅ ምድር በሙሴ አማካኝነት መርቶ ካወጣቸው በኋላ ወደ ከነዓን እስኪገቡና በከነዓን ምድር ያለችውን እግዚአብሔር ያዘጋጀውን ያንን ፍሬ እስኪበሉ ድረስ የኖረው የእስራኤል ሕዝብ በእግዚአብሔር አቅርቦት ውስጥ ነው። ስሙኝ፣ እስራኤል በምድረ በዳ ላይ ከአለት ውሃ ምን እያለ እየጠጣ፣ ሰማይ ተከፍቶ መና እየበላ፣ ስጋ በለመነና ስጋ በጠየቀ ጊዜ የእግዚአብሔር ንፋስን አስነስቶ ድርጭቱን ተሸክሞ በየቤቶቻቸው ድረስ እስኪጠግቡ ምን ይበሉ አለ እግዚአብሔር? ይብሉ እኮ አለ ስጋ። በምድረ በዳ ላይ እንጀራን ሰጠን አሉ። በምድረ በዳ ላይ ውሃን አጠጣን። በምድረ በዳ እስኪ እግዚአብሔር ይችላልን ስጋ ሊያበላን አሉት። እግዚአብሔር መጥቶ የተፈታተኑት እኔን ነው፣ እንዲህ በላቸው ነገ አለ። በዚህ ምድረ በዳ ላይ ስጋን ይበላሉ አለ። እግዚአብሔር ንፋስ አስነሳ። ድርጭቱን ሁሉ ተሸክሞ በየበራቸው ላይ ንፋስ ወስዶ ምን አለው ይላል? ጣለው። ስጋ በስጋ ሆነ አገሩ። ነህምያ ምዕራፍ 9 ላይ የአባቶቹን ኃጢአት ሲናዘዝ ምን አለ? በምድረ በዳ በመራኸው ጊዜ ይህን አንገተ ደንዳና ሕዝብ ጥጃን አምጥቶ ሰርቶ በጥጃው ፊት እየሰገደ ቀይ ባህርን የከፈለ የፈርዖንን ጠንቋዮች ያዋረደ አምላካችን እንኳን ባሉ ቀን አልተውካቸውም፣ ከነሱ አልተለየህም። 40 ዓመት ሙሉ ስትመራቸው እግራቸው አላበጠም፣ ልብሳቸው አላረጀም። የሚያስፈልጋቸውን ነገር ከቶ ምን አላሉም ይላል፣ አላጡም። እስኪ እናንብበው። ነህምያ 9 ላይ እንደዚህ ይላል። በሲና ተራራ ላይ ወረድህ፣ ከሰማይ ተናገርካቸው፣ ትክክለኛ ደንቦችን፣ እውነተኛ ሕጎችን፣ መልካም ስርዓቶችን፣ ትእዛዞችን ሰጠሃቸው። የተቀደሰች ሰንበትን አስታወቅካቸው። ትእዛዝና ስርዓትህን ሕጎችን በባሪያ በሙሴ አማካኝነት ሰጠሃቸው። በተራቡ ጊዜ ከሰማይ መና ሰጠሃቸው። በተጠሙም ጊዜ ከአለት ውሃ አፈለክላቸው። ልትሰጣቸው በተዘጋጀች እጅ ወደ ማልኸው ምድር ገብተው እንዲወርሱ አዘዝካቸው። እነሱና አባታቸው ግን ትምክተኞች እና አንገተ ደንዳኖች ሆኑ። ትእዛዝህንም አልፈጸሙም፣ ለመስማትም አልፈለጉም። በመካከላቸውም ያደረግከውን ተአምራት ማስታወስ አልቻሉም። አንገታቸውን አደነደኑ፣ አመፃቸውም ወደ ባርነታቸው ለመመለስ መሪ ሾሙ። አንተ ግን ይቅር ባይ አምላክ፣ ቸር እና ሩህሩህ፣ ለቁጣም የዘገየህ፣ ምሕረት የበዛ ነህ። ስለዚህ አልተውካቸውም። የጥጃ ምስል ለራሳቸው አቅልጠው ከግብፅ ያወጣን አምላክ ይህ ነው በሉኑና አጸያፊ የስድብ ቃል በተናገሩ ጊዜ እንኳ አልተለየሃቸውም። ከርኅራኄ ብዛት የተነሳ በምድረ በዳ አልተውሃቸውም። ቀን በደመና አምድ በመንገዳቸው ላይ መብራቱን፣ በሌሊትም የእሳቱ አምድ በሚሄዱበት ላይ መብራቱን አላቆመም። ያስተምራቸው ዘንድ ቸር መንፈስ ሰጠሃቸው። መናውን ካፋቸው አልከለከልክም። በተጠሙ ጊዜ ውሃ ሰጠሃቸው። በምድረ በዳ 40 ዓመት መገብካቸው። ምንም ያጡት አልነበረም። ልብሳቸው አላለቀም፣ እግራቸውም አላበጠም የሚለውን ስሙ። እስራኤል እንዴት ኖረ 40 ዓመት? በምድረ በዳ በመራሃቸው ጊዜ መና ካፋቸው ከአለትም ውሃ ምን አላልክም፣ አላሳጣቸውም። እግሮቻቸው አላበጠም፣ ልብሳቸው አላረጀም። በቀን የደመናው አምድ አበራላቸው፣ በሌሊት የእሳቱ አምድ አበራላቸው። አንገተ ደንዳኖች እንኳን ሁነው። ቀጥሎ ምን ይላል? በምድረ በዳ ሲኖሩ አንዳች ነገር አላሳጣቸውም፣ አንዳች ነገር አልጎደለባቸውም። ይሄ ነው እግዚአብሔር ያዘጋጃል፣ እግዚአብሔር ያቀርባል የምንለው። ለአንድ ቀን አይደለም፣ ለ40 ዓመት መናው ከአፋቸው ከአለትም ውሃ አላሳጣቸውም። በምድረ በዳ ሲኖሩ ይህችን ቁጥር ያዙ። አንዳች ነገር ምን አላለባቸውም።
ምንም ያጡት አልነበረም። አዲሱ መደበኛ የሚለውን ስሙ። ቁጥር 21 ላይ ምንም ያጡት አልነበረም። ምንም ያጡት አልነበረም። ልብሳቸውም አላለቀም፣ እግራቸውም አላበጠም። ምንም ነገር ያጡት አልነበረም። Do you imagine? ምንም ነገር። ይሄ ነው የእግዚአብሔር አቅራቢነት የምንለው። ይሄ ነው እግዚአብሔር አምላክ ያዘጋጃል። እግዚአብሔር አምላክ ምን ይላል? ያቀርባል የምንለው። በምድረ በዳ ለስንት ዓመት? ለ40 ዓመት እግዚአብሔር ምን አለ ነው የሚለው? አቀረበ። እግዚአብሔር ምን አለ? አዘጋጀ። የሚያስፈልጋቸውን ነገር ምን አላሉም? አላጡም። በምድረ በዳ አልተውካቸውም። በምድረ በዳ አልጣልካቸውም። በምድረ በዳ ወገኖቼ አልተረሱም። ለ40 ዓመት ግን ምን አልካቸው? መገብካቸው። የሚያስፈልጋቸውን ምን አላለም? አላጡም። ቁጥር 13 ጀምሮ ምን ይላል? ውሃን በተጠሙ ጊዜ ከአለት ውሃ አፍልቀህ ምን አልካቸው? ሰጣቸው። ራሱ ጌታ ሲናገር ሙሴ አይደለም መናን ከሰማይ ያወረዳላችኋል። የሰማዩን መና የሰጣችሁ ማን ነው? አባቴ ነው ነው ያለው። በሌላ አማርኛ አቅራቢያቸው ሙሴ አልነበረም። አቅራቢያቸው ሰማይና ምድርን የሰራ እግዚአብሔር ነበረ። ከአለት ውሃ ምን አልክላቸው? አፈለክላቸው። ለሚበሉት ለአፋቸው ደግሞ መናን ምን አልካቸው? ሰጣቸው። ማን? እግዚአብሔር። እስራኤል ጉድጓድ ቆፍሮ ጠጣ የሚል የለም። እግዚአብሔር ውሃ ሰጣቸው። እግዚአብሔር መና ሰጣቸው። የሚያስፈልጋቸው ነገር ምን አላለም? በምድረ በዳ አልጎደለባቸውም። እግዚአብሔር ምን ይላል ወገኖቼ? ያቀርባል። እስኪ ያቀርባል በሉ። ድገሙና እግዚአብሔር ያቀርባል በሉ። በምኖርበት ዘመን በሉ፣ ምንም ነገር በሉ አይጎልብኝም በሉ። እግዚአብሔር አምላክ በሉ ለእኔ ያቀርባል በሉ። በምኖርበት ዘመን በሉ፣ ምንም አይነት ነገር በሉ ለእኔ በሉ አይጎልም በሉ። አየህ፣ ጉድለት የሌለው ህይወት በእግዚአብሔር አቅርቦት ውስጥ ነው ያለው። ሰዎች ቢሊዮነርም ሆነው ጉድለት አላቸው። Multi millionaire ናቸው፣ ጉድለት አላቸው። ገንዘብ እያላቸው የሆነ ነገር የላቸውም። ጉድለት ካለ ድህነት አለ አይደለ? በሌላ አማርኛ እጥረት ካለ ድህነት አለ። አቅርቦት ካለ እግዚአብሔር ምን ይላል? ያቀርባል። እስራኤል በምድረ በዳ ምንም ምን አላለውም፣ አልጎደለበትም። ድገሙና አሁንም በሉ እስኪ፣ በዘመኔ ሁሉ እግዚአብሔር በሉ ያቀርብልኛል በሉ፣ በእኔ ህይወት በሉ ምንም ጉድለት በሉ አይገኝም በሉ። ይገባችኋል? ጉድለት የሌለበት ህይወት አቅርቦት ካለ። አንድ የ economics theory አለ አይደል? Demand and supply የሚባል፣ ፍላጎትና አቅርቦት የሚባል ነገር አለ። ማጣት scarcity ወይም እጥረት የሚከሰተው በምንድን ነው? በ demand ኡና በ supply ዩ መካከል ክፍተት ካለ። እንዳልኳችሁ ለምሳሌ የሚበላው በላተኛው ብዙ ሆኖ፣ እንጀራ ፈላጊው ብዙ ሆኖ፣ ገበሬው ደግሞ ወደ ገበያው የወሰደው ነገር ትንሽ ከሆነ ምን ይነሳል? እጥረት ይነሳል። እጥረት ሲነሳ ሰው በብዙ ብር ትንሹን ነገር በውድ ብር ይገዛል፣ የሌለው ይራባል። Demand ና supply ዩ ካልተጣጣመ። አሁን መጽሐፍ የሚለውን ስሙ። በምድረ በዳ አንዳች ነገር ምን አላለም? አልጎደለባቸውም። እስኪ ድገሙና አይጎልም በቤቴ በሉ። ጮክ በሉና እግዚአብሔር በሉ፣ በእኔ ህይወት በሉ፣ አቅራቢ ነው በሉ፣ በእኔ ቤት በሉ፣ በዘመኔ ሁሉ በሉ፣ ጉድለት በሉ አይገኝም። What a blessing! አዳም ኤደን ገነት ውስጥ ጉድለት ነበረው? ጎረቤት ሂዶ ይበደር ነበር? አዳም በኤደን ገነት ዘርቶ አልበቅል አለው የሚል አለ? አዳም በኤደን ገነት ይርበው ነበር የሚል ቃል አለ? አዳም በኤደን ገነት ምግብ ለማግኘት ይዞር ይቅበዘበዝ ነበር የሚል ቃል አለ? የለም። ኤደን ገነት ሁሉን እግዚአብሔር ምን ብሏል? አዘጋጅቷል።
ሁሉን ያዘጋጀ ማን ነው? እግዚአብሔር ነው። ሁሉ በእግዚአብሔር ምን ብሏል? ተዘጋጅቷል። ጉድለት የሚባል ነገር የለም። እስራኤል 40 ዓመት ሲመራ ከውድቀት በኋላ ስሙኝ፣ ምንም የጎደለው ነገር የለም። Blessing ወገኖቼ፣ ሰው ተባረከ፣ ሰው ተከናወነ፣ በረከት በላዩ ላይ አለ ስትሉ ሰዎችን ያ በረከት የተፈጠረው በእግዚአብሔር አቅርቦት ከሆነ ነው ተባረከ የሚባለው። በራሳቸው ላብ በራሳቸው ጥረት የሚኖሩ የተባረኩ አይደሉም። Curse ውስጥ ነው እየተመላለሱ ያሉት። እግዚአብሔር ከእርግማን ሕይወት ሊዋጃችሁ ነው። እኔ አምላካችሁ ምንድን ነኝ አለው? አቅራቢ አምላክ ነኝ። ድገሙና አቅራቢ ነው በሉ። አሁን ድገሙና ያቀርባል በሉ። ለእኔ ያቀርባል በሉ። ለቤቴ ያቀርባል በሉ። የሚያስፈልገኝ ነገር በሉ። ተጨንቄ በሉ። አስቤ በሉ። የማመጣው አይደለም። አምላኬ አባቴ በሉ። ስለ እኔ በሉ ያቀርባል በሉ። በአንድስ ነገር እንኳ በሉ አልጨነቅም በሉ። እግዚአብሔር በሉ አቅራቢዬ ነው በሉ። ወገኖቼ የመጨረሻው ዘመን ምንድን ነው? እጅግ አስጨናቂ ዘመን ይመጣል ማለት እኮ ሁሉ ነገር አስጨናቂ ነው። በአስጨናቂ ዘመን ውስጥ በበረከት መኖር ይቻላል። በአስጨናቂ ዘመን በበረከት ለመኖር፣ በአስጨናቂ ዘመን ድሃ ሀገር ስለሆን ነው እኛ እጥረት ያለብን የሚባል አይደለም። እስራኤል ምድረ በዳ ላይ ነው ወገኖቼ፣ የሚመች አገር ላይ አይደለም። ያማረ አገር የተገነባ አገር ላይ አይደለም። ውሃ የሌለበት፣ ምግብ የሌለበት፣ መተኛ የሌለበት፣ ቤቶች በሌሉበት ምድረ በዳ እየመራው እግዚአብሔር መጽሐፍ ሲናገር አንዳች ምን አላለም? አልጎደለም። አይ አይሄድም ነገሩ፣ አይሄድም ነገሩ። ኢኮኖሚን በራስ ጥረት በማሰብ ብልጥ በመሆን በመሯሯጥ እንደሱ አይደለም። ክርስቲያን አቅራቢ የሆነ አባት አላቸው። የክርስቲያን ሕይወት በሚያቀርብላቸው በእግዚአብሔር ነው የሚኖሩት። በሀገር ኢኮኖሚ አይደለም የሚኖሩት። ወይም ደግሞ በራስ ላብና እንባ በብዙ ጥረት አይደለም ክርስቲያን የሚኖረው። ክርስቲያን አባት ያለው ሕዝብ ነው ወገኖቼ፣ መጠጊያ ያለው ሕዝብ ነው። ጥላ ያለው ሕዝብ ነው። የሚኖረውም በማን አቅርቦት ነው? በእግዚአብሔር አቅርቦት። እግዚአብሔር እኮ ሲናገር በትንቢቱ ምናል? እጅ አጭር ናትን አይደለ? አይችልም እግዚአብሔር እኛም ማኖር ምንም ባይኖር፣ በዓለም ላይ ምንም ባይኖር። እስራኤልን እኮ አሳየን እኮ። እስራኤል ምንም በሌለው ምን ውስጥ ነው የመራው? ምድረ በዳ። በምቹ መንገድ አይደለም እስራኤልን የመራው፣ በምድረ በዳ ነው የሚመራው። ግን እስራኤል ምንም የጎደለበት ነገር የለም። ሰዎች ወገኖች ክርስቲያኑ ነው በራሳቸው ጥረት ሲኖሩ ያለው በራስ ጥረት እህ እያሉ እህ እያሉ በቃ አስሯን ሲያጠራቅሙ፣ አምስቷን ሲያጠራቅሙ፣ እቁብ ሲጥሉ፣ ሲበደሩ፣ በዚህ ሲናድ በዚህ ሲገነቡ፣ በዚህ ሲገነቡ፣ በዚህ ሲናድ በዚህ ሲገነቡ እያቃሰተ የሚኖር ክርስቲያን ብዙ ነው። እርግማን በራስ ጥረት ላይ የተመሰረተ ህይወት ነው። በረከት በእግዚአብሔር አቅርቦት ላይ የተመሰረተ ህይወት ነው። እግዚአብሔር አምላክ አሁንም ለኢትዮጵያ ቤተ ክርስቲያን ላሉ የእግዚአብሔር ሕዝቦች በሙሉ ከሀገሪቱ ኢኮኖሚ ጋር፣ ከሀገሪቱ ፖለቲካ ጋር፣ ከዝምድና ጋር፣ ከምን ጋር ግንኙነት የሌለው ሰማያዊ የሆነ በረከቶች ያመጣል። ሰማያዊ አቅርቦቶች ያመጣል። ወደዚህ ራእይ አስደናቂ አቅርቦት ይፈሳል። ወደዚህ ወዳለን የእግዚአብሔር አቅርቦት ይገናኘናል። ሁሉን ያዘጋጀ እግዚአብሔር ነው እንደተባለ እግዚአብሔር ያዘጋጀውን ማግኘት ይሆንላቸዋል። ወገኖቼ በራስ ጥረት ለመኖር እምነት አይጠይቅም። በእግዚአብሔር አቅርቦት ላይ ለመደገፍ ግን እምነት ይጠይቃል። አዳምን እንዲህ ነው ያለው እግዚአብሔር፣ ከዚህ በኋላ ጥረህ ግረህ በወዝህ ላብ እንጀራን ትበላለህ፣ እኔ አላቀርብልህም እያለው ነው። ለምን? አዳም ያደረገው ከእግዚአብሔር የሚለየውን ጉዳይ ነው ያደረገው። ከእግዚአብሔር የሚለየውን ጉዳይ ሲያደርግ የነገረው የመጀመሪያ ቃል እኔ ከዚህ በኋላ ላንተ ምን አልልም፣ አላቀርብም። ጥረህም ቆፍረህም ጉድጓድ ገብተህም እንጀራ ለማግኘት ሰዎች አይታችኋል። ወደ ምድር ጥልቅ ነገር እንኳን ገብተው ሕይወታቸውን የሚያሳጣ ነገር ውስጥ ገብተው እንጀራ ለማግኘት ነው። ያ ሁሉ የተለየ ነገር ምርምር ሊያመጡ አይደለም፣ እንጀራ ለማግኘት ነው። የሚማረው ሰው ምን ለማግኘት ነው? እንጀራ ለማግኘት ነው። የሚደክመው ምን ለማግኘት ነው? እንጀራ ነው። የሚያሰድደው ህዝቡን ምንድን ነው? እንጀራ አይደለም? እንጀራ ነው እኮ። ለምን? እንጀራዋ በራሷ ጥረት ላይ ነው የተመሰረተው። አሁንም ደግሜ የማረጋግጥላችሁ እንደ እስራኤል ሕዝብ እግዚአብሔር ያለኝ ጾም ጸሎቱ ላይ ይሄ ነው። እኔ መግባችኋለሁ፣ እኔ አቀርባለሁ ነው ያለው። ምርጫው የእናንተ ነው ወገኖቼ። በራሳችሁ ጥረት ትቀጥላላችሁ ወይስ በእምነት ወደ እግዚአብሔር አቅርቦት ትገባላችሁ? የእግዚአብሔር አቅርቦት ብቻ ነው ጉድለት የሌለበት። በራሳቸው ጥረት የሚኖሩ ሁልጊዜ ጉድለት ውስጥ ናቸው፣ ይጎልባቸዋል። ይሄን ይዘው ሌላ ጉድለት አለ። ሌላ ደግሞ ጥረው ተጣጥረው አልቦቸው በወዛቸው ላይ የሆነ ነገር ይዘው አሁንም ጉድለት ከቤታቸው አይጠፋም። ከጉድለት መውጣት የምትችሉት በእግዚአብሔር አቅርቦት ከኖራችሁ ነው። ድገሙና እግዚአብሔር አባቴ ነው በሉ። ድገሙ በኃይለኛ ድምፅ አባቴ ነው በሉ። ድገሙና እግዚአብሔር አባቴ ነው በሉ። እግዚአብሔር አምላክ አባቴ ነው በሉ። እግዚአብሔር ምንጬ ነው በሉ። እግዚአብሔር አቅራቤ ነው በሉ። እግዚአብሔር የኔ ምንጭ ነው በሉ። እግዚአብሔር ስለ እኔ በሉ ከአለት ውሃን ያዛል በሉ። እግዚአብሔር ስለ እኔ በሉ ሰማይን ይከፍታል በሉ። እግዚአብሔር ስለ እኔ በሉ ድርጭቱን ያመጣል በሉ። እግዚአብሔር ስለ እኔ በሉ በሩን ይከፍታል በሉ። እግዚአብሔር ስለ እኔ በሉ በምድረ በዳ ላይ በሉ ምንጭን ያፈልቃል በሉ። እግዚአብሔር ስለ እኔ በሉ አቅራቤ ነው በሉ። እግዚአብሔር በሉ በተራራው ላይ በሉ መስዋዕቱን በሉ ያዘጋጃል።
ወገኖቼ፣ አብርሃም ዘፍጥረት 22 ላይ ልጁን ሊሰዋ ይዞ እየወጣ 22 ቁጥር 8 ላይ እንደዚህ ይላል። ይስሐቅም አባቱን እንዲህ አለው ይላል። አባቴ ሆይ አለው፣ እሳቱን ይዘናል፣ ቢላውን ይዘናል፣ እንጨቱን ይዘናል፣ የመስዋዕቱ በግ የት አለ አለው። አብርሃምም እንዲህ አለው ይላል። እየጸለየ ነው ልጁን ይዞ የሚወጣው ወደ ተራራ። የመስዋዕቱን በግ እግዚአብሔር ምን ይላል? ያዘጋጃል። ቁጥር 14 ላይ እንደዚህ ይላል፣ Jehovah ተራራውንም እንዲህ ብሎ አብርሃም ከዛን ቀን ጀምሮ ጠራው። የተራራውን ስም ቀየረው። የተራራውን ስም እግዚአብሔር አምላክ በተራራ ላይ ምን ይላል? ያዘጋጃል ሲል Jehovah Jireh ብሎ ጠራው ይላል። እኔ ለብዙዎቻችሁ በቲቪም ለምታዩኝ እግዚአብሔር አምላክ ያዘጋጀውን ነገር ትገናኙታላችሁ። በማይመስል በማይጠበቅ ቦታ ላይ ልጁን ሊሰዋ የሄደ ሰውዬ እንዲህ ይላል፣ ግን ደጋግሞ እግዚአብሔር የመስዋዕቱን በግ ምን ይላል? ያዘጋጃል፣ ያቀርባል። እዛ ተራራ ላይ ምንም ነገር ላይኖር ይችላል። ምንም ነገር ላይኖር ይችላል። ግን መጽሐፍ በሰንሰል ጭንቅላቱ ታስሮ ትልቅ በግ ቁጭ ብሏል። ከምድር ይፍጠረው እግዚአብሔር፣ ከሰማይ ያውርደው እግዚአብሔር፣ እንዴት ይግለጠው አይታወቅም። እግዚአብሔር ግን ለሚታመኑበት ያዘጋጃል። የራሱን ሊሰዋ ሂዶ እግዚአብሔር ያዘጋጀውን ለራሱ ሰጠው ለአብርሃም። እንዲህ ያለው፣ በእርግጥ ወደኸኛልና ከኔ የሚበልጥ ሌላ ስለሌለ በራሴ እምልልሃለሁ፣ እባርክሃለሁ አለው። አሁንም ጉባኤው እግዚአብሔር አባቴ ነው በሉ፣ ለእኔ በሉ የሚያስፈልገኝን ያዘጋጃል በሉ። ያዘጋጃል። Jehovah Jireh ማለት እግዚአብሔር ምን ይላል? ያዘጋጃል። ሁሉን ያዘጋጀ ማን ነው? ሁሉን ያዘጋጃል። ሁሉን ያቀርባል። ክርስቲያን ከእግዚአብሔር አቅርቦት እየተቀበለ የሚሞላ ነው። ለዛ ነው መጽሐፍ ቅዱሳችሁ መልካም ሚስት እንኳን ቢባል በፌስቡክ ትገኛለች አይልም።
መልካም ሚስት በደላላ ትገኛለች አለ። መልካም ሚስት እንኳን ከማን ነው? ከእግዚአብሔር ነው። ቀጥሎ መልካም ሚስት ከእግዚአብሔር ሰው አግኝቶ ደግሞ ዝም ብለህ ቀጥልም አይልም። በራስህ ኑር የለም ክርስትና ውስጥ። ልጆችም የማን ስጦታ ናቸው? በቤት የሚፈጠሩትም የእሱ ስጦታ ናቸው። የሚሰጥህ ሚስት የእግዚአብሔር ናት። በሕይወት ሁሉ ወገኖቼ ክርስቲያን ነኝ ስትል በእግዚአብሔር አቅርቦት ለመኖር ነው። እግዚአብሔር ያቀርባል ሲባል ውሃና እንጀራውን ብቻ አይደለም፣ ሁሉን ያዘጋጃል። እስኪ ሁሉን ያዘጋጃል በሉ። ድገሙና ሁሉን ያዘጋጃል በሉ። እነዚህን ቃል ስደጋግሙ የሆነ ነገር ይለቃል። እስኪ ሁሉን ያዘጋጃል በሉ። እግዚአብሔር በሉ፣ ለእኔ በሉ፣ ሁሉን በሉ አስተካክሎ አዘጋጅቷል በሉ። እግዚአብሔር በሉ፣ ለእኔ በሉ መልካም አቅራቢዬ ነው በሉ።
ወገኖቼ ሰዎች ወድቀው ተሰብረው አዝነው የእግዚአብሔርን አቅርቦት ትተው በራሳቸው ጥረት ሲኖሩ ነው። እግዚአብሔር መልካም ሚስት ያቀርባል፣ ያዘጋጃል አደለ? መልካም ሚስት ከማን ዘንድ ናት? ከእግዚአብሔር ዘንድ ናት ተብሎ ሰውየው በፌስቡኩ ሲሄድ፣ ሰውየው በሆነ መንገድ ሲሄድ የሆነ ነገር ላይ ዱብ ይላል። ከዛ ምነው እግዚአብሔር ወይ እዚህ ላይ ጣልከኝ እያለ ደግሞ ሲያለቅስ ይኖራል። ለምን እንደዛ አይነት ችግር ውስጥ ገባህ ብትሉት ሰውየው እግዚአብሔር ያዘጋጀውን ንቆ አደለ ትቶ እግዚአብሔር ያዘጋጃል ከሚለው ወጥቶ በራሱ ሲሄድ ነው ሰው ጉድለት ውስጥ የሚገባው። በራሱ ጥረት እንጀራውን ሊበላ ከፈለገ ለአዳም እንደተባለው ጥረህ ግረህ ለፍተህ በወዝ ላብ እንጀራህን ምን ትላለህ? ትበላለህ። ምድሪቱንም ባረስካት ጊዜ ዘሯን ትሰጥሃለች አይልም። አሜኬላና ተምች ምን ትላለች? ታበቅልብሃለች። የእርግማን ህይወት በራስ መኖር ነው። የበረከት ህይወት በእግዚአብሔር አቅርቦት መኖር ነው። የመጨረሻ ድገሙና እግዚአብሔር በሉ። በዚህም ትውልድ ሕያው ስለሆነ፣ ከኔ ጋር ስላለ፣ አባቴ ስለሆነ በምኖርበት ዘመን ለእኔ በሉ፣ ለቤቴ በሉ፣ በዘመኔ ሁሉ ጉድለት በሉ እንዳይገኝ እርሱ ስለ እኔ ያቀርባል፣ እርሱ ያዘጋጃል፣ እርሱ ያቀርብልኛል። አሜን። እግዚአብሔር ምን ይላል? ያቀርባል። እየተማርን ያለ ነው። እግዚአብሔር ክርስቲያን በማን ነው የሚኖረው? በእግዚአብሔር አቅርቦት። በእግዚአብሔር አቅርቦት። የክርስቲያን ህይወት እንዴት ይቀየራል? በእግዚአብሔር አቅርቦት።